አረብ ሀገር በእንደዚህ አይነት የሴት ስራ ተጀምሯል ቢላችሁ ታምናላችሁ? ሳውዲ አረቢያም ዱባይም ቢሆን የትኛውም አረብ ኤሚሬት እህቶቼ ወንድሞቼ ይህንን ተመልከቱ፣ ስሙት እስከ መጨረሻ። Like፣ share፣ subscribe እያረጋችሁ አዳምጡት፣ ይጠቅማችኋል። አረብ ሀገር ነው ይህንን የሚሰሩት። አረብ ሀገር የት ነው? ዱባይ፣ ሳውዲ አረቢያ። ዱባይ እንኳን ብዙም የለም በግ መጠበቅ፣ ፍየል መጠበቅ ምናምን የሴት ስራ ብዙም የለም። ሳውዲ አረቢያ ግን የሴት በግ የሚጠብቅ ሴት ነው። ፍየል የሚጠብቅ ሴት ነው። ሳውዲ አረቢያ ማለት ነው በአሁን ሰዓት። በፊት ግን ፍየልን የሚጠብቅ፣ በግን የሚጠብቅ፣ ግመልን የሚጠብቅ ወንድ ልጅ ነበር ሳውዲ አረቢያ። አሁን ግን በየቦታው በየአረብ ኤሚሬት በሙሉ ሴቶች ናቸው ይህንን ነገር ያደረጉ ያሉት። አሁን ይህንን ወንዶች ነበር ማድረግ የነበረባቸው፣ ግን ሴቶችን ናቸው አረቦች ራሳቸው እያስደረጉ ያሉት። ተመለከታችኋ ስደት ምን ያህል ክፉ እንደሆነ፣ ስደት ምን ያህል ጨካኝ እንደሆነ፣ ስደት ምን ያህል ለሰው ልጅ እንደማይመች አሁን ተገነዘባችሁ። እውነቴን ነው። በየእንትኑ በየፊሊተሩ ፎቶ ተነስቶ ሰው ሲልክላችሁ እውነት የተመቻችለት ኑሮ፣ እውነት የደላ ህይወት፣ በቃ ቁጭ ብሎ ቁጭ ብሎ ደሞዝ የሚቀበል፣ ቁጭ ብሎ በቃ ደሞዙን የሚልክ፣ ቁጭ ብሎ ብሩ በየወሩ የሚያስገባላችሁ አይደለም የሚመስላችሁ? ወላሂ ወረበል ከአባ በየቤቱ ማለት ነው። ሀታ ውጭ ወጥቶ እንደዚህ አይነት ስራ እንኳን ባይሰሩ በየቤቱ ያለ እረፍት እግራቸው የተንቀጠቀጠ፣ እግራቸው የተንቀጠቀጠ፣ በስራ ጎንበስ ቀና ብሎ በ24 ሰዓት ውስጥ 2 ሰዓት ብቻ 3 ሰዓት ብቻ እረፍት ያላቸው እህቶቻችን ወንድሞቻችን ሞልቷል። በየቤቱ ማለት ነው። በየቤቱ ምግብ አጥቶ የሚሰቃዩ፣ ደሞዛቸው በአግባቡ የማይሰጣቸው በየቤቱ ሞልቷል። በየቤቱ በየሀገር በየአረብ ኤሚሬት ሞልቷል። እናንተ ግን ወንዶች፣ እናንተ ግን ሀገር ያላችሁ አባት እናቶች ያለ ምንም እፍረት ያለ ምንም ርህራሄ ገንዘባችን ላጥ አድርጋችሁ ሙልጭ አድርጋችሁ ስትበሉን ስትቀጠቅጡ ምንም አይመስላችሁ። ምንም ልጃችሁ አረብ ሀገር ተሰዳ ቁጭ ብላ በየወር ገንዘቡን አድርጋ የምትበላ፣ በቃ ቁጭ ብላ ደሞዝ ብሯን ምትልክላችሁ ነው የሚመስላችሁ። ወላሂ እንደዚህ አይነት ነው የላብ ኡምባ የደም ኡምባ ያፈሰሰች ገንዘብ ለእናንተ የምትልክላችሁ ገንዘብ። አንዳንዱማ ጨካኝ ቤተሰብ ሊመጣ ነው፣ በቃ ደክሞኛል፣ ሰልችቶኛል፣ አልቻልኩም ብላ ስትነግራቸው ምን ይሏታል? ለምን ትመጫለሽ? እዚህ ምንም የተሰራልሽ ነገር የለም። እዚህ ምንም የተደረገልሽ ነገር የለም። በዚህ ጊዜ እችን አመት ጨምረሽ ስሪ እያላችሁ የልጃችሁን እድሜና ድካሟን እንደዚህ ጉልበቷን የበላችሁ የበየዛ ትኖራላችሁ። አይደለም አንድ አመት 2 አመት ከሰራሽ በኋላ ታዩ ነይ ቢላችሁ በየቤቱ እስኪ እናንተ አረብ ሀገር ያላችሁ እህቶችን ለእኔ ፍረዱኝ። ቤተሰቦቻችሁ በቃ ተይው ነይ ይበቃሻል የተባልሽ ልጅ አለሽ? በቃ አያስፈልግም ተይ ነይ ህይወትሽን ኑሪ የተባልሽ አለሽ? ሊመጣ ነው ስትያቸው አራ ቀጥረ ስሪ፣ በዛኛው አመት ትመጫለሽ፣ አራ በዚህ አይደለም በዛኛው ትመጫለሽ እያሉ እነሱ ኖሯቸውን ያጣጣሙ ሀገር ቤት ያለ ምንም ችግር ያለ ምንም ሀሳብ ገንዘባሽን የበጠሱ ገንዘብሽን የበሉ ይኖራሉ። አንቺ ግን እዚህ በዚህ መልክ ስራ እየለፋሽ በቃ እየደከምሽ ትኖሪያለሽ። የአረብ ቤትን በቃ እኔ ምን ልበልሽ? ለአንቺ ምን አይነት ንግግር ልንገርሽ? ቆይ እህቴ ጉልበትሽን ጠብቂ፣ ራስሽን ጠብቂ፣ ለራስሽ ኑሪ፣ ራስሽን ሁኒ። በቃ ራስሽን ራስሽ ተንከባከቢ፣ ገንዘብሽን ያዢ፣ ጠበቅ አድርጊ።
እንዲህ ለፍተሽ ነው የምታገኘው። አልሐምዱሊላህ መዳም ቤት ቁጭ ብሎ ስራ የሚሰሩ ግፋ ቢል ይሻላሉ። ግፋ ቢል ስራቸውን ቢሰሩ ቢደክሙም ቢነሱም ቢወጥቁም ምንም አይሆኑ፣ ውሃ እንኳን እየጠጡ። እናንተ ግን እንዲህ አይነት ስራ ውጭ ሆናችሁ የምትሰሩ አላህ ሱብሓነሁ ወተዓላ ፈጣሪ ከእናንተ ጋር ይሁን። እውነቴን ነው፣ ፈጣሪ ከእናንተ ጋር ይሁን። እኔ ምንም የሚለው የለኝም። አረብ ሀገር ያላችሁ እህቶቼ አላህ ለእናንተ ያግዛችሁ። ፈጣሪ ራሱ በእርዳታው ከእናንተ ጋር ይሁን፣ ይቁም፣ ከእናንተ ጋር ይሁን። ከችግሮችና ከሀሳብ ነፃ ይበላችሁ፣ ነፃ ያውጣችሁ። እውነቴን ነው። ነፃነትን ይስጣችሁ፣ ነፃነትን ይስጣችሁ። ከመጥፎ ነገር አላህ ይጠብቃችሁ፣ ፈጣሪ ይጠብቃችሁ። በሰላም ለሀገራችን ያብቃን። ከሁሉም ነገር ሰላም ነው የሚበልጠው። አዎ፣ አላህ ስብሓን ወተዓላ በሰላም ለሀገራችን አብቃን። ከሁሉም ነገር ሰላምና ፍቅር ይበልጣል። በያላችሁበት ሰላማችሁ ይብዛልኝ ብያለሁ። እኔ እህቶች እንዲህ አይነት ስራ ሲሰሩ ልቤ ነው ጭንቅ የሚለው። በጣም ነው የሚጨናነቀው፣ ውስጤ ነው የሚሰባበረው። አልችልም በቃ። አላህ ከእናንተ ይሁን። አመሰግናለሁ።